አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ፣ ቅዱስ ፓትርያርኩ የደስታ መልእክትን አስተላለፉ። ከአዲስ አበባ ሰበር መረጃም ተሰምቷል። ኢሳት ያልታሰበ ነገር ከቤተ ክርስቲያን ገጥሞታል። ስለ ድርድሩ የተሰሙ አዲስ ነገሮች አሉ። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ወደ ቅዱስ ፓትርያርኩ የደስታ መግለጫ አለፍን። የሰላም ጥሪ የተቀበሉት ልጆቻችንን እግዚአብሔር አምላካችን አሰበ ሐዋርያትን እንዲከፍልልን እንመኛለን። ብፁዕ ቅዱስ ፓትርያርክ አቡነ ማትያስ። ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የሰሜኑ ጦርነት በውይይት መፈታቱን አስመልክቶ በልዩ ጽሕፈት ቤታቸው አማካይነት በዛሬው ዕለት ጋዜጣዊ መግለጫ ሰጥተዋል። ቅዱስነታቸው ባስተላለፉት አባታዊ መልእክት ጦርነት የሰሙ ጆሮቻችን ዛሬ ሰላምንና እርቅን በመስማታቸው ደስታችን ወደር የሌለው መሆኑን ለኢትዮጵያውያንና ለኢትዮጵያውያት ልጆቻችን ለመግለጽ እንወዳለን ብለዋል። ብፁዕ ቅዱስ ፓትርያርኩ ለዚህ እርቀ ሰላም መምጣት በብርቱ የደከሙትን የዓለም አቀፉን ማህበረሰብ አባላትንና የሰላም ጥሪ የተቀበሉትን ልጆቻችንን እግዚአብሔር አምላካችን አሰበ ሐዋርያትን እንዲከፍልልን እንመኛለንም ብለዋል። ለሞቱት ነፍስን ለታመሙት ጤንነት እንዲሰጥልንም እንለምናለንና በማለት መልእክታቸውን አስተላልፈዋል። ወደ ሙሉ የቅዱስ ፓትርያርኩ የደስታ መግለጫ አለፍን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው። ሮሜ ምዕራፍ 10 ከቁጥር 15። አባታዊ ደስታ መልእክት። በአገርና በውጭ ላላችሁ ውድ ኢትዮጵያውያንና ኢትዮጵያውያት እንዲሁም የኢትዮጵያ ወዳጆች በሙሉ ለዚህ እርቅና የሰላም የምስራች ያደረሰንን ልዑል አምላካችንን እናመሰግናለን። በሰላም መወለድ፣ በሰላም መኖር፣ በሰላም መሞት የሰው ልጆች የሚሹት ትልቁ ናፍቆት ነው። ሰላም የንግግር መክፈቻ፣ የኑሮ ቅመም፣ የሰው ልጆች ሕይወታዊ ሀብት ነው። ሰላም ለዚች ዓለም አንድ ዓይን ነው፣ አንድ ዓይን ያለው ባፈር አይጫወትም እንዲሉ ሰላማችንን አክብረን መኖር የሰውነት ግዳጃችን ነው። መሪ በዙፋኑ፣ ጳጳስ በመንበሩ፣ ዜጋም በአገሩ፣ ገበሬ በምድሩ የሚኖረው ሰላም ሲሆን ነው። የእግዚአብሔር ትልቅ በረከትም ሰላም ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን አሸንፎ በተነሳ ጊዜ የሰበከው ሰላምን ነው። ሰላም የኛ ከሆነች ደስተኛና የድካማችንን ፍሬ የምንበላ እንሆናለን። ውድ ወገኖቻችን፣ ጦርነትን የሰሙ ጆሮቻችን ዛሬ ሰላምንና እርቅን በመስማታቸው ደስታችን ወደር የሌለው መሆኑን ለኢትዮጵያውያንና ለኢትዮጵያውያት ልጆቻችን ለመግለጽ እንወዳለን። አገራችን ኢትዮጵያን ከአስከፊ የጦርነት ታሪክ ለማውጣት እግዚአብሔር በሰጣት መልካም እድል የተፈጥሮና የሃይማኖት ሀብት እንድትታደግ ሰላምን መናፈቅና የሰላም መልእክተኛ መሆን ያስፈልጋል። ሀሳብ የበላይ ሲሆን የጦር መሳሪያ የእርሻ መሳሪያ ወደ መሆን ይለወጣል። እኛም በተደጋጋሚ ሰላም ጥሪያችንን እያስተላለፍን የቆየን እንደመሆኑ መጠን በዚህ መልካም የምስራች ደስ ብሎናል። አሁንም ኢትዮጵያውያን በሙሉ አገሩ የሁላችን ነውና ልንጠብቀው፣ አለመግባባታችንን በውይይት ልንፈታው፣ ቃላችንን ከመሬት ላይ አሳርፈን እርቁን እውነተኛ ልናደርገው ይገባናል። ወጣቶች ሲሞቱ ሳይሆን ተምረው ሲመረቁ፣ ተዋደው ጋብቻ ሲመሰርቱ ለማየት እንናፍቃለን። የተዘጉ ደጆች ሁሉ በምሕረት እንዲከፈቱ፣ የተጨነቁ ሁሉ ፀሐይ እንዲወጣላቸው በብርቱ እንሻለን። ለዚህ እርቀ ሰላም መምጣት በብርቱ የደከሙትን የዓለም አቀፍ ማህበረሰብ አባላትንና የሰላም ጥሪ የተቀበሉትን ልጆቻችንን እግዚአብሔር አምላካችን አሰበ ሐዋርያትን እንዲከፍልልን እንመኛለን። ለሞቱት ዕረፍተ ነፍስን፣ ለታመሙት ፍጹም ጤንነት እንዲሰጥልን እንለምናለን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን። አባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ጥቅምት 24 ቀን 2015 ዓ.ም፣ አዲስ አበባ ኢትዮጵያ። ሰበር መረጃ ከአዲስ አበባ ተሰማ። ቅዱስ ሲኖዶስ ብፁዕ አቡነ ሄኖክን የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አድርጎ መደበ። መደበኛ ምልዓተ ጉባኤውን እያካሄደ የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ ማዕከል የበላይ ኃላፊን የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አድርጎ መመደቡ ተገልጿል። ብፁዕነታቸው የአዲስ አበባ ሀገረ ስብከትን በሊቀ ጳጳስነት እንዲመሩ ትናንት ከቀትር በኋላ ቅዱስ ሲኖዶስ በከፍተኛ ድምፅ መርጧቸዋል። ብፁዕ አቡነ ሄኖክ በ1997 ዓ.ም በመንፈስ ቅዱስ ፈቃድ በብፁዕ ቅዱስ አቡነ ጳውሎስ አንብሮተ እድ ከተሾሙ 17 ብፁዓን አባቶች መካከል አንዱ ሲሆኑ የምዕራብ ወለጋ፣ የቄለም ወለጋ፣ የቤኒሻንጉል ጉሙዝ፣ የአውስትራሊያና የኒውዚላንድ አህጉረ ስብከትን የመሩ ሲሆን ጥቅምት 2011 ዓ.ም ጀምሮ እስካሁን የምዕራብ አርሲ ወይንም ሻሸመኔ ሀገረ ስብከትን በሊቀ ጳጳስነት እየመሩ ይገኛሉ። ብፁዕነታቸው የተዋሕዶ ሚዲያ ማዕከል መስራች ሲሆኑ የሚዲያ የበላይ ጠባቂና የቦርድ ሰብሳቢ በመሆንም ቅድስት ቤተ ክርስቲያን በቴክኖሎጂው ረገድ አንድ እርምጃ እንድትጓዝ ለማድረግ እየሰሩ ይገኛሉ። የተዋሕዶ ሚዲያ ማዕከል ስራ አስፈጻሚ ጉባኤና መላው ሰራተኞች ለብፁዕነታቸው መልካም የአገልግሎት ዘመንን ይመኛል። ከሞት ጋር እየተናነቁ የሚያገለግሉት ብርቱ አባት የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የሆኑ ዘንድ ምድብ ተሰጥቷቸዋል። የሻሸመኔውን ወላፈን ብቻቸውን ተቋቁመው ቅድስት ቤተ ክርስቲያንን በምዕራብ አርሲ ላይ ያጸኑ፣ ሃይማኖታቸውን ከዘርና ከነገድ በላይ አክብረው ይወገዝ ዘንድ የሚገባውን ባዕድ አምልኮ እያወገዙ መንጋዋን የመጠበቅ እረኝነታቸውን የተወጡ፣ በተደጋጋሚ ጊዜ ከተደረገባቸው የሞት ጥቃት በረድኤተ እግዚአብሔር በመንግስት ታጣቂ እጀባ የወጡት የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ የተዋሕዶ ሚዲያ የበላይ ጠባቂ የሆኑት ብፁዕ አቡነ ሄኖክ ግዙፍ ካፒታል ተሸክመው የተትረፈረፈ ሀብት አካብተው እንደተሸከሙት ሀብት መጠንም ብዛም በቅድስት ቤተ ክርስቲያን እንቅስቃሴ ውስጥ ሚናቸው ደብዝዞ የሚገኙትን በአዲስ አበባ ከተማ ውስጥ ያሉትን አብያተ ክርስቲያናት ይመሩ ዘንድ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ሆነው እንዲያገለግሉም በቅዱስ ሲኖዶስ ተሰይመዋል። መልካም የአገልግሎት ዘመን ይሁንላቸው ዘንድ ጊዜ ቲዩብ ምኞቱን ይመኛል። የቅዱስ ሲኖዶስ ምልዓተ ጉባኤ የማጠቃለያ መግለጫ ነገ ጥቅምት 25 ቀን 2015 ዓ.ም እንደሚሰጥ ተገለጸ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በዓመት ሁለት ጊዜያት ከሚያካሂዳቸው ምልዓተ ጉባኤያት መካከል አንዱ የጥቅምቱ የቅዱስ ሲኖዶስ ምልዓተ ጉባኤ መሆኑ ይታወቃል። በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ርዕሰ መንበርነት የተመራው በዚህ ጉባኤ ላይ ቅዱስነታቸውን ጨምሮ ከሀገር ውስጥና ከሀገር ውጭ በመጡ ብፁዓን አበው ሊቃነ ጳጳሳት በዝግ ለተከታታይ በርካታ ቀናት ጉባኤውን ሲያካሄድ የቆየ ሲሆን ይህ የቅዱስ ሲኖዶስ ጉባኤ ነገ አርብ ጥቅምት 25 ቀን 2015 ዓ.ም ይጠናቀቃል። የቅዱስ ሲኖዶስ በመንፈስ ቅዱስ መሪነት ባካሄደው የምልዓተ ጉባኤ ስብሰባ በቤተ ክርስቲያኗ በሀገራዊና ወቅታዊ 22 የመወያያ አጀንዳዎችን በመቅረጽ መንፈሳዊ፣ ማህበራዊና ኢኮኖሚያዊ ጉዳዮችን በመዳሰስ ልዩ ልዩ ውሳኔዎችን አስተላልፏል። የማጠቃለያ መግለጫውንም ነገ ጥቅምት 25 ቀን 2015 ዓ.ም ከጠዋቱ 4 ሰዓት ተኩል ላይ በመንበረ ፓትርያርክ ቅዱስ ሲኖዶስ መሰብሰቢያ አዳራሽ ይሰጣል ተብሎ ይጠበቃል። ለዚህ መርሃ ግብርም የሚዲያ ሽፋን ጥሪ የተደረገ ሲሆን በዚህ መርሃ ግብር ላይ ኢሳት የተባለ ሚዲያ ጠቅላይ ቤተ ክህነት ድርሽ እንዳትል ተብሏል። ኢሳት ከዚህ ቀድሞ ከነበረው የቅድስት ቤተ ክርስቲያን የሚዲያ ሽፋን ዘጋቢ ሚዲያ ዝርዝር ውስጥ በጠቅላይ ቤተ ክህነት አውጥተውታል። ይህ የሚደነቅ በጎ ጅማሬ ነው። በተደጋጋሚ የተዛባና የውሸትና ቅድስት ቤተ ክርስቲያንና ቅዱስ ፓትርያርኳን ለማጥቃትና ለማጠልሸት በማሰብ ሆን ብሎ የተዛባ ዘገባና እንግዶችን በማቅረብ እያመሳት እንደነበር ይታወቃል። ባለጊዜ ነኝ ብሎ ማሰብ ከባለጊዜው ጎን ቆመናል ብሎ ማወክ ለቤተ መንግስት እንጂ ለቤተ ክህነት አይሰራም። ውድ የጊዜ ቲዩብ ቤተሰቦች፣ በትናንትናው ዕለት ከደቡብ አፍሪካ የተሰማው መረጃ ኢትዮጵያን እረፍት የሚሰጣት ሆኗል። ጦርነቱ ሲጀመር ፖለቲከኞች ጥይት አቀበሉ፣ ባለጸጎችም ምግብ ሰጡ፣ ድሆች ግን ልጆቻቸውን ለገሱ። አክቲቪስቶች በለው በለው አሉ፣ ጦርነቱም አበቃ። ፖለቲከኞች ቀሪ ጥይቱን ይሰበስባሉ፣ ባለጸጎችም ከጦርነቱ በተረፈው ሀብታቸው ማደግን ይጀምራሉ። ድሆች ግን ልጆቻቸውን በመቃብር ስፍራ ይፈልጋሉ። አክቲቪስቶችም ስለ ሰላም እየሰበኩ ጮቤ ይረግጣሉ። የጊዜ ጉዳይ እንጂ የወደመው ሀብት ይተካል፣ ሁሉም ወደ ነበረበት ይመለሳል። የድሃ ልጅ ብቻ ከመሬት በታች ይቀራል። ድሃዋ እናቴ ሆይ ሕመምሽን እግዜር ያክምልሽ። ለማንኛውም የሰላሙን አየር ያብዛልን፣ ስምምነቱን ያጽናልን። ዳግም የባሩድ ሽታና የጥይት ጩኸት ከሰሜናዊ ሀገራችን ክፍል ይራቅ። ህዳር ጽዮን አክሱም እንገናኝ። ሰላም ለሁሉም። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች፣ ሰላም ማለት ጸጥታ፣ እረፍት፣ እርጋታ፣ እርካታ ማለት ሲሆን የእርስ በርስ ስምምነት፣ በአንድነት አብሮ መኖር መቻልና የእረፍት ስሜት እንደሆነ የመጽሐፍ ቅዱስ መዝገበ ቃላት ያስረዳል። ነቢየ እግዚአብሔር ቅዱስ ዳዊት ሰላምን ሻት ተከተላትም ብሎ ከመናገሩ አስቀድሞ የመጽሐፉን ክፍል ወደ ኋላ መለስ ብለን የተነሳንበትን ኃይለ ቃል ሙሉ ሀሳቡን ለመረዳት ስንመለከተው እንዲህ የሚል ቃል እናገኛለን። ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችሁ ዘንድ ሕይወትን የሚፈቅድ ሰው ማን ነው? በጎ ዘመንንም ለማየት የሚወድ ማን ነው? አንደበትህን ከክፉ ከልክል፣ ከንፈሮችህም ሽንገላን እንዳይናገሩ ከክፉ ሽሽ። መልካምንም አድርግ፣ ሰላምን ሻት ተከተላትም ይለናል። ልበ አምላክ ቅዱስ ዳዊት ሰላምን የምንሻበትን ምክንያቱን በዚሁ በተመለከትነው ኃይለ ቃል ላይ ገልጦታል።
እንደ አባትነቱ እግዚአብሔር ልጆቹ ለምንሆን ለእኛ ሊያስተምረን የፈቀደለትንና እርሱ በሕይወቱ ገንዘብ አድርጎት በእግዚአብሔር እንደ ልቤ ተብሎ የተመረጠበትን ጥበብ ለእኛም ሲያካፍለን እግዚአብሔርን መፍራት አስተምራችኋለሁ አለ። ምክንያቱም እግዚአብሔርን መፍራት ከሁሉ ይልቅ ቀዳሚ ነውና። ለዚህም ነው አባትና ልጅ ተባብረው ተቀባብለው የጥበብ መጀመሪያ እግዚአብሔርን መፍራት እንደሆነ የነገሩን። ከሁሉ አስቀድሞ በሕይወታችን እግዚአብሔርን መፍራት ትርጉም ላለ ሕይወት አስፈላጊ ነው። ሰላምን የምንሻበት መንገድም እርሱ ነውና። ቅዱስ ዳዊት እግዚአብሔርን መፍራት ሕይወትን የሚያስገኝና በጎ ዘመንን ለማየት የምንችልበት የጥበብ ወይንም የእውቀት ሁሉ መሰረት ነው። ይህንንም ከገለጸ በኋላ ሕይወትን የሚፈቅድ ሰው ማን ነው? በጎ ዘመንንም ለማየት የሚወድ ማን ነው ብሏል። ከላይ እንዳየነው ሕይወትን ለማግኘት የሚሻ በጎ ዘመንንም ለማየት የሚፈልግ ጥበብን ወይንም ማስተዋልን ገንዘብ ያደረገ ሰው ነው። በመሆኑም ሕይወትን ለማግኘት በጎ ዘመንን ለማየት የሚሻ ሰው ምን ማድረግ እንዳለበት ስንመለከት ቅዱስ ዳዊት እንደነገረን ቀጥለን በዝርዝር እንመለከታቸዋለን። ውድ የጊዜ ቲዩብ ቤተሰቦች፣ በተለይ አሁን ላለንበት ጊዜ እነኚህ ምክር ጠቃሚ ናቸውና ላልሰሙት አሰሙ ዘንድ በትህትና እንጠይቃለን። የመጀመሪያው አንደበትን ከክፉ መከልከል ነው። የሰው ልጅ በልቡ ያሰበውን በአንደበቱ ይናገራል። በልብ የታሰበውን መልካም የሚሆን ክፉ የሚያውቀው እግዚአብሔር ብቻ ሲሆን፣ ነገር ግን የታሰበው ነገር በውጫዊ ሰውነት ላይ በሚታዩ ምልክቶች ገጽን በማየት መታወቅ የሚችልበት አጋጣሚ ከተፈጠረ ወይንም በአንደበት ቢነገርና በስራ ቢተገበር ሰዎች ይረዱት ይሆናል። ይሁንና አንደበትን ከክፉ ካልከለከሉት ሰዎችን የሚጎዳና የማይሽር ጠባሳ ጥሎ የማለፍ፣ በዚያም ሰበብ ተናጋሪውን ሳይቀር ሁለተኛውን አካል በቁጣ በመጋበዝ ለሞት የማብቃት እድል አለው። ለዚህም ነው ቅዱስ ያዕቆብ በመልእክቱ ምላስ እሳት ናት፣ እነሆ ትንሽ ምላስ በሰውነታችን ውስጥ አመፅ የተሞላበት ዓለም ናት፣ ስጋችንን ትበለዋለች፣ ውስጣዊ ሰውነታችንንም ትጠብሰዋለች፣ ከገሃነምም ይልቅ ታቃጥላለች ይለናል። ስለዚህ ሕይወትን የሚፈቅድና በጎ ዘመንን ለማየት የሚፈልግ ሰው አንደበቱን ከክፉ ነገር መከልከልና መጠበቅ ያስፈልጋል። ተናግሮ ሰውን ላለማስቀየምና ላለማስከፋት መጠንቀቅ አለበት። ሌላውንም ሰው ወደ ጥፋት ላለመምራት ማስተዋል ተገቢ ነው። አንደበት ኃያል ነውና ጦር ከፈታው ወሬ የፈታው ይበልጣል የሚል አባባል እንዳለ እናስታውሳለን። አንደበትን ከክፉ ካልከለከል ነው ስድብንና ሐሜትን እናበዛለን። ይህ ደግሞ ከሕይወት ጎዳና የሚያወጣ ክፉ ተግባር ነው። በጓደኛ መካከል፣ በባልና ሚስት መካከል፣ በአንድ ሀገርና በሌላው ሀገር መካከል፣ በጎሳና በጎሳ መካከል፣ በጎረቤትና በጎረቤት መካከል ሐሜትና መነቃቀፍ፣ ስድብና ጥላቻ ካለ በጎ ዘመንን ማየት አይቻልም። ነገር ግን ሕይወትንም ሆነ በጎ ዘመንን ለማየት አንደበትን ከክፉ መከልከልና በጎ ነገርን ማውራት አስፈላጊ ነው። ሁለተኛው ከክፉ መሸሽ ነው። ከክፉ መሸሽ ማለት ክፉን ከማድረግ መቆጠብና ክፉ ከሚያደርጉት ጋራ በክፋታቸው አለመተባበር ነው። የእግዚአብሔር ሰው ሁልጊዜም ቢሆን ከክፉዎች ጋር ኅብረት የለውም። አባታችን ያዕቆብ ልጆቹን በሚመርቅበት ጊዜ ክፉ ስራ ከሰሩ ከልጆቹ የክፋት ስራ ጋር እንደማይተባበርና ከክፋት ጋር ኅብረት እንደሌለው ገልጧል። ስምዖንና ሌዊ ወንድማማቾች ናቸው። በጭቅጭቃቸውና በጦራቸው አመፅን ፈጸሟት። በምክራቸው ሰውነቴ አትገናኛቸውም፣ ሐሳቤም በአመፃቸው አትተባበርም። በቁጣቸው ሰውን ገለዋልና በገዛ ፈቃዳቸው የሀገርን ስር ቆርጠዋልና ቁጣቸው እርጉም ይሁን፣ ጽኑ ነገርና ኩርፊያቸውን ብርቱ ነበርና በያዕቆብ እከፋፍላቸዋለሁ በእስራኤልም እበታትናቸዋለሁ ይለናል ዘፍጥረት 49 ከቁጥር 5። ያዕቆብ ምንም እንኳን በስጋ የወለዳቸው ልጆቹ ቢሆኑም በፈጸሙ ክፉ ስራ ግን እንደማይተባበር ከክፉ ስራቸው የራቀና ከክፋት የተለየ መልካም ሀሳብ እንዳለው ገልጧል። ዛሬም ቢሆን የሰው ልጆች ክፋትና በደል እየበዛ ባለበት ሰዓት የእግዚአብሔርን ልጆች ከክፋት፣ ከተንኮል፣ ከውሸት፣ ከሌብነት፣ ከቅሚያ፣ ከዝርፊያ፣ ከጭካኔ፣ ከሴሰኝነት፣ ከዘማዊነት፣ ከዘረኝነት በአጠቃላይ ለራስም ለሀገርም ከማይበጁ እኩይ ምግባራትና ከሚፈጽሟቸው ሰዎች ጋር መተባበር የለብንም። ቅዱስ ዳዊት እንደነገረን ሕይወትን ለማግኘት የምንሻና በጎ ዘመን ለማየት የምንፈልግ ሁሉ ከክፎች ጉባኤ መለየትና ለመተባበር ያስፈልጋል። ሶስተኛው መልካም ማድረግ ነው። ሕይወትን ለማግኘትና በጎንም ዘመን ለማየት የሚሻ ሰው ሁሉ መልካምን ሁሉ ሊያደርግ ያስፈልገዋል። ከክፉ መሸሻችንና ከክፎች ጋር አለመተባበራችን መልካም ስራ ለመስራት መሆን አለበት እንጂ ከስራ ርቀን እንዲሁም እንድንኖር አይደለም። ያለ በጎ ስራ መኖር ስንፍና ነው። እግዚአብሔር የሰውን ውድቀቱንና መጥፋቱን የማይሻ አምላክ ስለሆነ በማወቅ የሚሆን ባለማወቅ በክፉ ስራ ተጠምዶ የነበረ ሁሉ ሊመለስና በሕይወቱ ሊኖር ይገባዋል። በቀደመው ስህተቱ ወንድሙን ያሳዘነ፣ ሰው የገደለ፣ አካል ያጎደለ፣ ግፍን የፈጸመ፣ የድሃውን ገንዘብ በተለያየ ሰበብ የዘረፈ፣ ጉቦ የተቀበለ፣ በእነዚህና መሰል እኩይ ስራዎች አገሩን የጎዳ፣ እግዚአብሔርን የበደለ ሁሉ ከልብ በመጸጸት በለቅሶና በዋይታ ወደ እግዚአብሔር መመለስ ያስፈልገዋል። ለዚህም አምላካችን ልዑል እግዚአብሔር በነቢዩ ሕዝቅኤል ላይ አድሮ ኃጢአተኛው ከኃጢአቱ ተመልሶ በሕይወት መኖር እንዳለበት አስገንዝቦናል። እኔ ሕያው ነኝና ኃጢአተኛው ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛ ወይንም በደለኛ ይሞት ዘንድ አልፈቅድም ይላል ጌታ እግዚአብሔር። የእስራኤል ቤት ሆይ ተመለሱ፣ ከክፉ መንገዳችሁ ተመለሱ፣ ስለምንስ ትሞታላችሁ ይለናል መጽሐፍ ቅዱስ። እግዚአብሔር በነቢዩ ላይ አድሮ እንደነገረን በደለኛ ሰው በበደሉ ቀጥሎ መጥፋት የለበትም። መመለስና በሕይወት መኖር ያስፈልገዋል እንጂ እሱም እንደ በደሉ አይነት ይቅርታ ጠይቆ ንስሐን ገብቶ የበደለውን ክሶ የሰረቀውን መልሶ የሰበረውን ጠግኖ ያጎደለውን መልቶ በፍጹም መጸጸት ሊመለስና መልካም መስራት ሌት ተቀን ከሚተጉት ጋራ በመልካም ስራ ሊተባበር ያስፈልገዋል። ውድ የጊዜ ቲዩብ ቤተሰቦች፣ ሰላም ለሁሉ ነገር አስፈላጊና ሁሉን ለማድረግ የምንችልበት የመልካም ነገር ሁሉ በር ነው። ሰላምን መፈለግ ሕይወትን ለማግኘትና በጎ ዘመንን ለማየት ያስችላል። በአይነቱ ሰላምን በሁለት መልኩ እናያለን። እርሱም የውስጥ ሰላምና የውጭ ሰላም ወይንም ውስጣዊ ሰላምና ውጫዊ ሰላም ብለን እንመድበዋለን። የሰው ልጅ ለመኖር ውስጣዊ ሰላምም ሆነ ውጫዊ ሰላም ያስፈልጉታል። ውስጣዊ ሰላም የምንለው አንድ ሰው ከፍርሃት፣ ከጭንቀት፣ ከመረበሽ፣ ከስጋት ወዘተ ነፃ ሆኖ መኖር ሲችል ውስጣዊ ሰላም አለ ይባላል። ይህም የውስጥን ሰላም ከሚያደፈርሱ፣ አእምሮን ከሚረብሹ፣ ልብን ከሚያቆስሉ፣ የጸጸት ሮሮን ከሚያስከትሉ ነገሮች ስንርቅና ለአእምሮ የሚመች ስራ ስንሰራ ውስጣችን ሰላም ይሆናል። ውጫዊ ሰላም የምንለው ደግሞ ከቤተሰብ፣ ከጓደኛ፣ ከጎረቤት፣ ከሀገራት ጋር ተስማምተንና ተግባብተን ተቻችለንና ተረዳድተን በፍቅር ተሳስረን መኖር ነው። በመሆኑም ሰላም ከጥል፣ ከመለየት፣ ከመጠላላት፣ ከመገፋፋት፣ ከመነቃቀፍ ተቆጥበን የጠብንና የጦርነትን ወሬ ባለመስማትና በስምምነት ተግባብቶ በመኖር የሚገለጥ ነው። ስለዚህ ሰላም ለሁሉ እንደሚያስፈልገው ካወቅን የሰላም መገኛ ማን እንደሆነና ሰላም ከየት እንደሚገኝ ማወቅ ደግሞ አስፈላጊ ነው። የሰላም መገኛ ሰላም የሚገኘው የሰላም ባለቤት ከሆነው ከልዑል እግዚአብሔር ነው። ቅዱስ ጳውሎስ እንደገለጠ እውነተኛ ሰላም ከእግዚአብሔር ይገኛል፣ እርሱ የሰላም አምላክ ነውና ጌታችን መድኃኒታችን ኢየሱስ ክርስቶስ የሰላም አለቃ ተብሏል። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል እንዲል ኢሳይያስ 9 ከቁጥር 6። ዓለም ለ5500 ዘመን ያህል ሰላሙን አጥቶ በመቅበዝበዝ ይኖር የነበረ ሲሆን በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰው መሆን መሞትና መነሳት እውነተኛውን ሰላም አግኝቷል። ጌታችን ኢየሱስ ክርስቶስ በእርሱ ሞት ምክንያት ፍርሃት ጸንቶባቸው ለነበሩት ደቀ መዛሙርት ሰላምን እተውላችኋለሁ፣ ሰላሜንም እሰጣችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጠው አይደለም፣ ልባችሁ አይደንግጥ አትፍሩም በማለት ፍርሃትን፣ ስጋትን፣ ጭንቀትን፣ ሁከትን፣ መረበሽን የሚያርቀውን የሚያስወግደውን እውነተኛ ሰላም አደለን። ነቢየ እግዚአብሔር ቅዱስ ዳዊት እንዳለ ሕይወትን ለማግኘት በጎ ዘመንን ለማየት የምንሻ ሁሉ ሰላምን መሻት ያስፈልጋል። ደግሞም ሰላምን መሻት ብቻ ሳይሆን መከተል ተገቢ ነው። ምክንያቱም መሻት ብቻውን ዋጋ ሊኖረው ስለማይችል። ስለዚህ ውድ የጊዜ ቲዩብ ቤተሰቦች የእግዚአብሔር ሰላም ከሁላችን ጋር እንዲሆን በጸሎት እንበርታ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።